ያልተጻፈው የመስሎ ልጆች ሕያው ታሪክ። ወራሪው የሶማሌ ጦር ከዛሬ 45 ዓመት በፊት ማለትም በ1969 ዓመተ ምህረት ኢትዮጵያን በመውረር እስከ ስምጥ ሸለቆ ድረስ ለማካለል ያደረገው ከንቱ ምኞት መላውን የሀገራችንን ሕዝብ በወቅቱ ያስቆጣ ሲሆን፣ በዛኔ ስልጣን ላይ የነበረው ወታደራዊ መንግስት የወራሪውን ከንቱ ቅዠት ለማሸፍ ወይም መንግስቱ ኃይለማርያም ተነስ፣ ታጠቅ፣ ዝመት የሚል የክተት አዋጅ በማወጅ ሁሉም እናት ሀገሩን ለማዳን መነሳት እንዳለበት ባስተላለፉት ጥሪ 300,000 የሚሆን ሰራዊት ቀድሞ ስጋ ሜዳ በሚል በሚታወቀው የታጠቅ ጦር ሰፈር በመግባት የ3 ወር ስልጠና በመውሰድ ብቻ በቂ ስልጠናና ልምድ የነበረውን የዚያድ ባሬን ሰራዊት በመደምሰስ ቀሪውን ደግሞ አሳዶ ከኢትዮጵያ ምድር በማስወጣት በአጭር ጊዜ ውስጥ ሀገራችንን ነፃ ማውጣት መቻሉ ይታወቃል። ኢትዮጵያ በወራሪው የሶማሌ ጦር የተቀዳጀችው ድል ዳግማዊ አድዋ በመባልም ይጠራል። በሶማሌ ላይ የተቀዳጀነው ድል ታጠቅ ጦር ሰፈር ለስልጠና በገባው ህዝባዊ ሰራዊት ጀርባ በመሆን ጦሩን በስንቅና በትጥቅ ሲያደራጁ የነበሩ አገር ወዳዶች ዜጎችም በታጠቅ ጦር በወቅቱ ከትመው ነበር። ሰራዊቱን በማበረታታትና በማነቃቃት ለጀግና ሰራዊቱ የኋላ ደጀን የነበሩት አገር ወዳዶች ህዝባዊ ሰራዊቱን አገራዊ ወኔው የጋለ እንዲሆን ያበረከቱ አስተዋጽኦ ቀላል የሚባል አልነበረም። በተለይም እናቶች ለሰራዊቱ አውላላ ሜዳ ላይ እንጀራ እየጋገሩና ወጥ እየሰሩ ከህዝባዊ ሰራዊቱ ጎን መሰለፋቸውን አሳይተዋል። ከካራማራ ድል ጀምሮ ድል ነው ልማዴ የሚለውን ወኔ ቀስቃሽ ብሔራዊ ዜማ በመዘመር ህዝባዊ ሰራዊቱን በድል ተመለስ በሚል ስሜት ሸኝተውታል። ይህ ነው ምኞቴ እኔ በህይወቴ ከራሴ በፊት ለኢትዮጵያ እናቴ፣ ረጅሙን ጉዞ ቁርጡን አውቄ ተነስቻለሁ ትጥቄን አጥብቄ፣ ልሙት ልሰዋ ደስ ብሎኝ ስቄ ለአገሬ ክብር እኔ ወድቄ፣ መብት ነጻነት እንዲሆናቸው ተነስቻለሁ ለድል ዘመቻ ተብሎ ተዚሟል።
ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ፣ ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ህዝባዊ ሰራዊቱ በአንድ አይነት ወታደራዊ ዩኒፎርምና ጫማ በመልበስ ወደ ጦር ግንባር ተመመ። በምስራቅ 700 በደቡብ 300 ኪሎ ሜትር ዘልቆ የገባውን የሶማሌ ወራሪ ሰራዊት በየሰፈረበት ቦታ እንደ ጤፍ እያጨደ እና እየወቃ እንደ አረም እየመነጠረ ከኢትዮጵያ መሬት አሳዶ ምስራቅ ኢትዮጵያን ከወራሪው ሰራዊት በማጽዳት የመጨረሻ ድሉን በካራማራ ተቀዳጅቷል። በሶማሌ ጦርነት በርካታ ጀግኖች የፈለቁበት ሲሆን ዛሬም ስማቸው ጎልቶ ይጠቀሳል። ከእነዚህ ጀግኖች ውስጥ ባለንስር አይኑ የጦር ጀት አንበሳው ጀነራል ለገሰ ተፈራ፣ ጀነራል ካሳዬ ጨመዳ እንዲሁም ከ30 ዓመታት በጣሊያን ኤምባሲ ጥገኝነት በኋላ በቅርብ ጊዜ ነጻ የወጡት ጀነራል አዲስ ተድላና ኮሎኔል ብርሃኑ ባዬ፣ በ1956 ዓመተ ምህረት የመጀመሪያ የሶማሌ ጦርነት ከጀግናው አብዲሳ ጋር በመሆን በታንከኝነት የተዋጉት ኋላ ላይ ከንጉሱ የጦር ሜዳ ጀግና ሜዳ ተሸላሚ የሆኑት ጀነራል ዋሲሁን ንጋቱ ይጠቀሳሉ። የሶማሌን ጦር ያስጨነቀ መውጫና መግቢያ ያሳጣው አሊ በርኬንም ማንም አይዘነጋውም። ከዚያ ህዝባዊ ሰራዊት አብራክ የወጡት ልጆች ደግሞ አባቶቻቸው የፈጸሙትን ታላቅ ድል ብቻ እያነሱ ከማውራት በዘለለ ተወልደው ያደጉበትን የጦር ሰፈር መነሻ በማድረግ የመስሎ ልጆች የስልጠና ማህበርን ከዛሬ 7 ዓመት በፊት መሰረቱ። አብዛኞቹ የማህበሩ አባላት በ1969 እስከ 1974 ባለው ዓመት ውስጥ የተወለዱ ሲሆን የዛኔም ቦቃቅላ ህጻናት የዛሬ ጎልማሶችና ወጣቶች ናቸው። ሕይወት ዕጣ ፈንታ ሆና በአንድ አካባቢ በተለይም ታሪካዊ በሚባለው የጦር ሰፈር መወለዳቸው ትላልቆችም ሆነው ያሳለፉትን የልጅነት ትዝታ፣ በሕፃን አእምሯቸው የነበራቸው ፍቅርና አንድነት እንዲሁም መተሳሰብና አብሮነታቸው ተገናኝተው ሲያወጉ የትላንት ያህል በምናባቸው የሚመጣ መሆኑን እያንዳንዳቸው ይናገራሉ። ዛሬ ላይ በዛኔ የልጅነት አእምሯቸው ያሳለፏቸውን መልካም ነገሮች አንድ በአንድ እያነሱ ሲያወጉ መስማት በጦር ካምፕ ተወልዶ ማደግ ምን እንደሆነ ለማያውቅ ሰው ደስታን ይፈጥራል። የመስሎ ልጆች ጋር እንድቃረብ ምክንያት የሆነኝ በአንድ ወቅት በአንድ የግል ተቋም ውስጥ አብሮኝ በ extension ፕሮግራም የሚማረው ወንዴ ወይም ወንድማገኝ ቢሆንም በሱ ምክንያት ያስተዋወቀኝ የመስሎ ልጆች በቀላሉ ሊቀረቡ የሚችሉና እውነተኛ የልብ ወዳጅ መሆን የሚችሉ ናቸው። የልብ ወዳጅ የሚለው አባባል ከቃሉ በስተቀር ድርጊቱ ብን ብሎ በጠፋበት በዚህ ዘመን መስሎዎች ወዳጅ ሆኖታል ብዬ ብል አላጋነንኩም። ከእነዚህ የመስሎ ልጆች ውስጥ ማህበሩን የመሰረቱት የህዝባየውና ሰለሞን እንዲሁም ሰላምና ሰናይ ተጠቃሾች ናቸው። 1976 ዓመተ ምህረት ወላጆቻቸው ልጆቻቸውን ወደ ባሌ መና አውራጃ መስሎ ማሰልጠኛ ይዘው በመሄድ በዚያም ለ8 ዓመት በማሰልጠኛ ኖረዋል። የመስሎ ልጆች ማዕከሉ አምስት ማሰልጠኛዎች ብርጌድ ያሉት ሲሆን እያንዳንዱ ማሰልጠኛ ብርጌድ የራሱ መመገቢያ አዳራሽ እንዲሁም መዝናኛ ክበብ ነበር። በተጨማሪም ማሰልጠኛ ማዕከሉ ደረጃውን የጠበቀ ሆስፒታልና የባህል አዳራሽም ነበር። መስሎ የተቋቋመበት ቦታ በተፈጥሮ የታደለ ለምለም አካባቢ ነው። በግቢው ውስጥ የቡና ተክል፣ የተለያዩ አይነት ፍራፍሬዎች፣ ጥቅጥቅ ደን እንዲሁም ወንዝ ነበረው። የአየሩም ሁኔታ ሞቃታማ ነበር። ሲቪል ሰራተኞች ወደ መስሎ ማሰልጠኛ ማዕከል ሲመጡ ታዳጊ ህጻናት ልጆቻቸውንም ጭምር ነበር ይዘው የመጡት። በዚህ ማሰልጠኛ ማዕከል ውስጥ ለታዳጊ ህጻናት ከፍተኛ ትኩረት የሚሰጥ ነበር። ታዳጊ ህጻናቱ በጥሩ ስነ ልቦና እንዲያድጉ ሶስት ወሳኝ ነገሮች ተመቻችቶላቸውም ነበር። እነሱም ትምህርት፣ ኪነትና ስፖርት ናቸው። ታዳጊዎቹ ለትምህርት ሲደርሱ ሐረዋ ከሌ የሚባል ትምህርት ቤት በ1978 ዓ.ም ተቋቁሞ በሁለት መማሪያ ክፍል አንደኛ ሀና አንደኛ ለ ነው የተጀመረው። ትምህርት ቤቱ የተማሪዎች ቁጥር ሲጨምር አዳዲስ መምህራን በማምጣትና ተጨማሪ መማሪያ ክፍሎችን በማሰራት በጥሩ ሁኔታ እስከ 1983 ዓ.ም አገልግሎት ሰጥቷል። ሐረዋ ከሌ ሲፈርስ ስድስተኛ ክፍል የደረሱ ተማሪዎች የነበሩበት ሲሆን የስድስተኛ ክፍል ሚኒስትሪ ሳይወስዱ በመንግስት ለውጥ ምክንያት ተበተኑ። በሁለተኛነት የሚነሳው ታዳጊ ህጻናትን በጥሩ ሁኔታ ለማሳደግ የታዳጊ ህጻናት ኪነት ቡድን በማቋቋም ሀገራዊ መዝሙሮችን በማስጠናትና በማዘመር አገራዊ ፍቅር እንዲያድርባቸው በማድረግና የሀገራችንን ሙዚቃዎችና ባህላዊ ውዝዋዜዎችን እንዲያውቁ ተሳታፊ ማድረግ ረገድ ትልቅ ድርሻ ነበር። በወቅቱ ተጠንተው ሲዘመሩ ከነበሩ መካከል በጥቂቱ እለፍ ማሙሽ፣ እለፍ ሚሚ፣ አይደለም በወሬ፣ ምን ሰራህ ምን ሰራሽ፣ ስፖርት፣ እኔ ልጅሽ በወዛደራዊ ዓለም አቀፋዊነት ተራመድ፣ እሪ በይ አፍሪካ እና የመሳሰሉት ይጠቀሳል። ሌላው ስፖርት ሲሆን ታዳጊዎቹ በተለያዩ ስፖርት አይነቶች ተሳታፊ በማድረግ በአካል በአእምሮና በስነ ልቦና እንዲጎለብቱም ጥረት ተደርጓል። ሲሳተፉባቸው የነበሩት የስፖርት አይነቶች እግር ኳስ፣ መረብ ኳስ፣ የጠረጴዛ ኳስና ማስፖርት ናቸው። ከፍተኛ ትኩረት የነበራቸው ግን እግር ኳስና ማስፖርት ነበሩ። በአንድ ወቅት ደሎመና ከተማ በመሄድ የእግር ኳስና የመረብ ኳስ ግጥሚያ ማድረግ ተችሏል። በማሰልጠኛ ማዕከል ውስጥ በጣም ጥሩ የእግር ኳስ ችሎታ ያላቸውን ታዳጊዎችን በአራት በመከፋፈል ቡድኖች በአራት በመክፈል ቡድኖች ተቋቁመው ነበር። እነዚህ አራት ቡድኖች ስማቸው ቀይ ኮከብ፣ ታጠቅ፣ ንጋት ጮራና ትግላችን በመባል የሚጠሩ ሲሆን ቀይ ኮከብ አብዛኛውን ጊዜ ዋንጫ ማንሳት ይታወቃል። የመስሎ ልጆች ማህበራቸውን ከመሰረቱ ካለፉት 7 ዓመት ጀምሮ በደመቀ ሁኔታ ማህበሩን የመሰረቱበትን ቀን እና ታሪካዊ ዳራቸውን በማስመልከት ዓመታዊ በዓል ያከብራሉ። በዚህ በዓል ላይ የልጅነት ትዝታዎቻቸውን ያውጋሉ። በጋራ በየዓመቱ በመሰባሰብ ትዝታቸውን ይጫወታሉ። በዛነት ሲዘመሩ የነበረውን መዝሙርም አብረው ይዘምራሉ። እኔ ልጅሽ ተረካቢ ወጣት ውድ ሀገሬን ጭራሽ ምንም የማላስደፍር ነኝ ጀግና ዳር ድንበሬን። ኩሪብኝ ሀገሬ ኢትዮጵያ ኩሪብኝ፣ ጥልፍልፍ ሰንሰለት ጀግንነት አለብኝ። የእድገት ተዋረድ ጀግንነትን አዝሎ ያልፋል ብዙ ትውልድ ትውልድ አስከትሎ። ታዲያ ካንቺ ማፀን ከጉያሽ ወጥቼ አልከዳሽም ማማ አደራ ረስቼ። እኔም ጀግንነቴን ቆራጥነት ኮስታራ ሐሞቴን በሶሻሊስት አርበኝነት ወኔ በቀሰምኩት ጀግናው ወገኔ ዛሬም ጉዞ ነው እቅዴ የኔ። አንቺ ስትደሰቺ እኔም ዘላለሁ፣ ኩርምት ስትይ ግን አስብልሻለሁ። እንዳላይ ሰቆቃ እድሜ ዘመን በኔ በተጠንቀቅ ላይ ነን በሶሻሊስት ወኔ። ለሚደፍራት ክብሯን ለሚያናጋ ሚሳኤሉ በዓለም ላይ ቢንጋጋ ፍንክች አልል ወይ ንቅንቅ ቀስ ቀስ በዳር ድንበሬ ላይ አጥንቴ ይከስከስ። አብዛኛዎቹ የመስሎ ልጆች ትዳር መስርተው ልጆች የወለዱ ሲሆኑ እነሱ በዛነት ሲዘምሩት የነበረውን መዝሙር ለልጆቻቸው አስጠንቶ ልጆቻቸውን በፍቅር ደስ እያላቸው ይዘምራሉ። እንዲህ ነው የትውልድ ቅብብሎሽ ብሎ ዝም ለሀገርና ለሕዝብ የሚጠቅም ብቁ ዜጋ ማፍራት ከእያንዳንዱ ዜጋ የሚጠበቅ ቢሆንም ብዙ ወላጆች ግን ለዚህ አልታደሉም። ወይም ሱስ አሊያም ዘመን አመጣሽ የቴክኖሎጂ ትሩፋት የማረካቸው ልጆች በኢትዮጵያ ውስጥ ይቆጠሩ ቢባል አስደንጋጭ አሃዝ እንደሚገኝ አልጠራጠርም። አባት ጉለሌ ልጅ ቦሌ አይነት በየቦታው የምንመለከተው አራምባና ቆቦ የሆነው የወላጅና የልጅ ግንኙነት መስሎች ጋር አይንጸባረቅም። ከአባቶቻቸው የወረሱትን የታሪክ አደራ እነሱም ለልጆቻቸው አውርሰዋል። ግሩም ነው። የመስሎ ልጆች ዘንድሮም ለሰባተኛ ጊዜ ማህበራቸውን የተመሰረተበትን ቀን ምክንያት በማድረግ ባለፈው እሁድ ነሐሴ 22 ቀን 2014 ዓ.ም አስኮ አካባቢ በሚገኘው አዲስ ፋና ትምህርት ቤት በደመቀ ሁኔታ ዓመታዊ በዓላቸውን አክብረዋል። በዕለቱም ጥሪ የተደረገላቸው የቀድሞ የታጠቅ ጦር ህዝባዊ ሰራዊት አባላት፣ የአካባቢ ሽማግሌዎችና የተለያዩ እንግዶች ተገኝተዋል። በበዓሉ ላይ ህጻናት መዝሙር ያቀረቡ ሲሆን የመስሎ ልጆች በ1970ዎቹ መጨረሻ የዘምሯቸው የነበሩ መዝሙሮችን ወኔ በቀስቃሽ በሆነ መልኩ ዘምረዋል። ዝግጅቱን የሚያደምቅ የተለያዩ ፕሮግራሞች ተካሂደዋል። በዓሉም በዓል እንዲሸት የተለያየ ስሜትን ቀስቃሽ ሆኖ የበዓላት ማድመቂያ ነገሮች ተከስተዋል። በበዓሉ ላይ ተስተውለዋል። የመስሎ ልጆች ታሪክ ይህን ይመስል ነበር። ቸር ሰንብቱ።
ለአንድነቱ ድሉ እንዲሰምር ለነጻነቱ ወጣ ወረደ ሄደ ነጎደ ሰራዊቱ አለኝ አደራ የተከፈለ።